ኧረ ይህቺ ልጅ ምን ይሻለኛል እኔ? አንቺን እኮ ነው። እቺ ልጅ አበደች እንዴ? ቆይ እዚህ ስልክ ላይ ተተክላ ምንድን ነው የምትሰራው? ብቻዋን ትስቃለች እንዴ? አንቺ ሱላን፣ አንቺ ምን እየሆነች ነው? ቆይ እንዴ ስሚ፣ ማታ እኮ ነው እራት የበላሁት። ስሚ ቆይ አንቺ እህት ነሽ ምንድን ነሽ? ቆይ ምን አይነት እህት ነሽ? ቆይ እዚህ ጋር ወንድምሽ በራብ ሲሞት ዝም ብለሽ የምታየው?
እንዴ እኔ ምን አደረግኩኝ? ተነስተህ መስራት ትችላለህ።
እርፍ! አሁን እንደዚህ ነው የቀረሽ? እንግዲያውስ ቲክቶኩን ቢው አንቺ እሺ።
ኧረ እባክህ ቲክቶኩን እበለዋለሁ።
ኧረ እባክህ
እበለዋለሁ።
እኛ አሁን ምስር ወጥ እንሰራለን። ያ ጀዝባ ይምጣ።
ማንን ነው ጀዝባ? ታናሽ ወንድሜ ነው።
አዎ ታናሽ ወንድምሽ።
ምንም ቢሆን ከአንተ ይሻላል። አንተ ነህ ጀዝባው። እሺ ተነስና አሁን እባክህ ሰርተህ ብላ ከፈለክ።
እሱም ይምጣና ማለት ነው እህል ይላል አይደለ? እንሰራለን። ትበያታለሽ። እስኪ ቲክቶኩን ትበያታለሽ። ወይኔ እኔ ምን ይሻለኛል በእናታችሁ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ወይኔ። አንቺ ቆይ ምን ሆነሽ ነው ግን? እኔ ትልቁ ጨጓራዬን እኮ ትንሹ ጨጓራ እየበላው ነው እንዴ።
ለማንኛውም አሁን ተነስተህ ትሰራለህ ወይስ ወሬህን ትቀጥላለህ?
ኧረ ምን ይሻለኛል? እንደውም ያ ጀዝባ ወንድምሽ መጣ። ቆይ ትበያታለሽ፣ ትበያታለሽ። እሺ ና ና እስኪ መጣልሽ። ይኸው ጀዝባ ወንድምሽ።
የሚበላ አለ እንዴ?
ይበላል ትላለህ። የዞረን የመጣው ና አሁን ግባ፣ ቲክቶክን ትበላለህ። እህትህ ሰርታላለች። ይበላል ይላል።
ምን እያወራ ነው?
ምን እያወራ ነው ትላለህ እንዴ? ይኸው እህትህ ምግብ ስሪ ስላት ቲክቶኩን እበለዋለሁ አለች። አይኗን ጆሮዋን ከደፈነች እሷም ዞራም ምንም ነገር የምታየው ነገር የለም። አሁን እኔ ሽንኩርቱን ከትፋለሁ፣ አንተ ደግሞ ምስሩን። ቆይ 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 ቆይ፣ ምንድን ነው ልብሱ እንደዚህ ገልብጠ የለበስከው?
ምንድን ነው የለበስኩ? ልብስ ነዋ።
ያው ጀዝባ ወንድምሽ ነይ እናየው።
ቦ ተወኝ በቃ ኡፍ።
ምን አልሽ?
ተወኝ።
እና ልብስ እንደዚህ ተገልብጦ ነው የሚለበሰው?
ገልብጬ ነው እንደ የለበስኩ።
እውነትም።
ወይኔ ኧረ አንተ እኔ ጀዝባ አይደለም።
በቃ አሁን ና ግባ በእናትህ እንደተገለበጠ።
በጠዋት ስለተነሳ ነው እንደ ገልብጬ የለበስኩኝ። ምን ላድርገው እኔ ገብቼ?
ምስሩን ልቀም ሰውዬ። እኔ አሁን ሽንኩርቱን ከትፋለሁ። በእናትህ ሂድ ወደዛ። አሁን አንቺ እህት ነሽ፣ እኔ የሰራሁትን ትበያለሽ። አ ትበያታለሽ። ቆይ እንዲህ ተቃጥዬ አሁን አንቺ ውይ እሺ፣ ነገር ትጠይቅኛለሽ። እሺ አንድ ነገር።
እሱን እናያለን። ስራ ብቻ አንተ።
ውይ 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 ውይ! አንተ ጀዝባ ምስሩን ለቀምከው እ ወይኔ እኔ እኮ ሳይለቅመው ውሃው ዘፍዝፎታል። ወይኔ ምን አይነት ልጅ ነው በእናትህ! እንደሱ ነው የሚደረገው። ትበያታለሽ ደግሞ እንደ ልብስሽ እንትኑንም ምስሩንም ገልብጠው። እሺ ምስሩን ቶሎ በለ አንተ። አሁን ምስሩ እንደዚህ ነው የሚለቀመው። ወይኔ ጀዝባ የሆናችሁ። አንተ ምስሩ ልብስ ነው እንዴ እንደዚህ የምታጥበው?
ታዲያ እንዴት ላድርገው? እኮ ይጠቡ ያልከኝ።
አንተ አሁንም ቢሆን ተወው።
እንዴት?
ይኸውልህ ቀስ ብለህ ውሃውን መጀመሪያ አንጠፍፍ፣ አንጠፍፈው፣ እየነገርኩህ አንጠፍፍ። አዎ ከላይ ወደ ታች እሽት እሽት አድርገው። እሺ አንተ። አዎ።
እንደዛ ነው የማደርገው።
አዎ አለበለዛ እኮ ጨጓራ ነው የሚያስይዘው።
እኔ እኮ መጀመሪያም እኮ እንደዛ ነው ያደረኩ። እንዴት ነው ያ?
እንዴ አንተ በተወደደ ምስር በተወደደ ኑሮ ምስሩን መሬት ላይ ትበትናለህ?
ከውሃ ጋር ነው እኮ።
ልቀማት።
ውሃ ነው እኮ ይዘው።
አፍህን ዝጋ፣ ልቀማት። ወይኔ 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 ወይኔ! ሽንኩርቱ፣ ቲማቲሙ፣ ምስሩ ስንት እንደተገዛ ታውቃለህ? ታውቃለህ?
እንዴ ከ100 ይበልጣል እንዴ?
ከመቼ ይበልጣል? ጀዝባ ጀዝባ ነህ እኮ አንተ ድሮ። አንተ አሁን ምስርን አንተ
እንካ እንካ።
ምን ይመስላል? በደንብ ጠቦ ጆኩን አንተ።
አይሽ።
አንተ ጀዝባ።
ያጠብኩ ነው እኮ መስሎ ነው እንጂ እኔ ጀዝባ አይደለም።
አምጣው በቃ።
እንካ።
ምን አይነት ነው በእናትህ? ና እይ ተማር እዚህ እይ። እቺ አሁን እቺ አያት እቺ ዋጋዋን ታውቃለህ? አሁን አታውቅም። እንዲህ ካረክ በኋላ ቀስ ብለህ ቀስ ብለህ ውሃውን ብቻውን ያው እንዴ ውይ።
እንዴ አንተ እኮ የደፋ እኮ ነው። ከኔ የባሰ አንተ ወደ መሬት የደፋ እኮ ነው ምስሩ።
እኔ የገዛሁበትን ዋጋ አውቃለሁ። ያው የታለ? አዎ ጠባረክ።
ታዲያ ብታውቅ ትደፋለህ።
እኛውን with and straw ናቸው የማይጠቅሙን የወጡት። የአንተ normal ምስር እኮ ነው። ከውስጡ ውሃው የማይጠቅሙትን ያወጣቸዋል። እያየ ነው። አንተ ጀዝባ፣ ሌላ ቀን እንደዚህ ማሳይ እንዳይመስል። እህትህ እንደሆን ማለት ነው። ጭራሽ ተኝታ ቀልቡኝ እያለች ነው። ምስር እንደዚህ ነው የሚታጠበው። ይሄ እጅ ላይ ሲቀር ውሃው ራሱ እንደዚህ ያደርገዋል።
አልበቃም እኮ ነጭ ልብስ አስመሰልኩ እኮ። ምንድን ነው? ይበቃል እኮ።
በቃ። ና አንተ ውሃ አምጣ። ይሄ ጀዝባ የሆነ ልጅ። በቃ ቁጭ በለው። እዛ ድስቱ ላይ ልትቀመጥ ነው እንዴ?
አልበሰለም እንዴ?
አይመስልም እንዴ? አይመስልም እንዴ? ምን ይመስላል? በእናትህ ልብሱን ገልብጠህ ልበስ በይው አንቺ።
አንተ ልብሱን እንዴት ነው የለበስከው? ገልብጠኸዋል እኮ።
ኧረ በጠዋት ስለወጣሁ እኮ እሱም እንደዚህ አለኝ እኮ፣ በጠዋት ነው የወጣው እኮ።
ገልብጠህ ልበሰው። ምን ሆነዋል ዛሬ?
እሺ ገልብጣለሁ፣ ማስተካከላለሁ።
ነይ ገንዘብ ነሽ። አንድ አትቀርም። አንድ ሂሳብ ነው። አንድ አይቀርም። አንድ ግቢ ግቢ ግባ። አንድ አንድ አትቀርም። ነይ ግቡ። አዎ አዎ። አንድ ጥያቄ አልፈልግም። አንድ ሰው ምንድን ነው የሚዘለው?
አንተ ድስት ልትሰብር ነው እንዴ?
ምን አገባሽ?
እንዴት አይገባኝም? ድስት እኮ ያስፈልጋል።
እና እንደዛ ከሆነ ተነስተሽ ስሪያ። ለነገሩ ምን ነይና ስሪ እላለሁ። ከጨረስኩት በኋላ ትበያታለሽ። ቆይ ታለሽ። ደረሰች። አዳሜ ሙያ የሌለኝ መስሎሽ እ እስቲ የድግስ ቤት ወጥ በለው። የድግስ ቤት ወጥ ነው የሰራሁት። ትበላላችሁ?
አዋ።
ይዋጥልሻል ግን። ወይኔ ወይኔ ወይኔ!
እንዴት አይዋጥልኝም?
ና ጭልፋውን አንጣ።
የት ነው ያለ?
እንትንስ እዛ ፈልገው አንተ።
አግኝቻለሁ።
አምጣው።
ኧረ እባክህ።
አበሉም አንተ አበላም። ተነስና እጅን ታጥበና።
ዞር በል።
ጨረሰ እኮ፣ ምን እንበላለን?
ይዋጥልሻል አይደል? አሁን እሺ፣ ስራ ሰርቷል። ብላ ዘንባው ብላ። ልብስ እንደዚህ ነው የሚለበሰው። እሺ፣ ላይ ላይ ገልብጠህ ትለብሳለህ።
ጨለማ
አትይኝ፣ ምን ነው የምታፈጭብኝ?
ምን አደረገ እሱ? ከቅድም ጀምሮ ስጮህበት ሰምቼ።
ጨለማ እኮ ነው እንደዚህ የለበስኩ ነው።
እንዳንቺ ቢሆን ኖሮ እዚች ምስር አጠገብ አላስደረሰሽም።
ደግሞ የምግብ ነው።
በቃ ተው አንተ። እቺ ምስር ዛሬ ሰርተህ ነው እንደ እኛ ላይ የምታቀርበው?
ዝም በል።
አትጮህብን።
እቺ ድመት ደግሞ እንጂ እንጂ ነይ።
ጨዋለች።
ኧረ ዋኔ መታነቅ አለብኝ። ምግቡንም ሰርቼ ውሃ ማቅረብ እችላለሁ እንዳትለኝ።
ቆይ ምንድን ነው እንደዚህ እንደ ሞልቃቃ የምትሆኚው አንቺ? አንድ እህት ነች ስላልን ነው።
አንተ ቆይ ከእሷ ላይ ምን አለብህ?
ምንድን ነው ታዲያ? እንደ ሴት ትሁና ታዲያ። ነገ ትዳር ትይዛለች እኮ፣ ነገ ሌላ ህይወት አላት እኮ።
ታዲያ አንተ እሷ እስካሁን የሰራች አይደለም እንዴ?
ወንድሜ።
ምን ስትሰራ አይተሃል? እንደዚህ ዘጎልታ ቲክቶክ ላይ ነው ቲክቶክ እበላለሁ ትለኛለች።
ወንድሜ ዝም በለው። እኔ አንድ ይኸውልህ እየሰራሁ መበላችሁ ዛሬ ብትሰራው ትላለህ። አዎ።
እንደ ታላቅነታችሁ ልትሰሙኝ ይገባል። አንቺም እንደዚህ ተጎልተሽ ስልክ ማየቱ ምንም የሚጠቅምሽ ነገር የለም። ሲርብ ብቻ አይደለም ስራ የሚሰራው፣ ነገ ሌላ ህይወት አለ።
ጨው በዛ ደግሞ ምግቡ።
ዝም በል።
ለራሱ ነው እኮ፣ ቢሰራ እኮ ችግር የለውም። ለእኔ አታስብ ወንድሜ።
ወንድሜ ልክ ነበር ትያለሽ በኋላ ወቂ። መጋደምና ቲክቶክ እንደዚህ ማየት ጥቅም ያለው መስሎሻል?
ለነገሩ እኮ ቲክቶክ ብር ጀምሯል እኮ፣ አልሰማም እንዴ አንተ? እሷ እኮ ቲክቶክ ሰርታ ብር ካመጣች የኛ እኮ ሆቴል ግን እንበላለን ማለት ነው። ስማ አንቺ ስሪ ቲክቶክ ከምር የሆነ ማታ ትላንት አንድ ልጅቷ ማለት ነው ብር አግኝቻለሁ ምናምን አለች።
ዝም በል።
ኧረ እናውራበት ወንድሜ።
ቲክቶክ እህል ይሆናል።
አባታችን ነው እንዴ ሰውዬ?
24 ሰዓት ቲክቶክ ላይ እና የትኛው ሀብት ኖሮ ነው ቲክቶክ ላይ ቁጭ ብላ እሷ ሳበላት አድራለች፣ ሳበላት ውላ። ቆይ ነገ እሰራልሃለሁ፣ ጠብቅ።
ታዲያ ሳትሰራ ነው እናንተ ብር የምታገኘው? ሰው ሰርቶ ነው እኮ 24 ሰዓት ላይ ወጥቶ ምናምን ሰው የሰራ አይደለም እንዴ? አልሰማም እንዴ አንተ? አላየም እንዴ? ለነገሩ አንተ
እሺ።
የት ታውቃለህ?
እሺ ከዛ አሳዩኛ፣ የት አለ ብሩ?
በአንድ አይደለማ።
አሀ በሁለት ነው።
እንኳን የሰው ስራ የፈጣሪ ስራ እኮ በአንድ አይመጣም።
አሁን ወሬውን ተውና ወጥ ጨምር። እንደው መከባበር የሌለበት ቤት።
እንጀራውን አድርጊ። እናንተን እንኳን የሸመተ ያረሰ አይችላችሁ። ለነገሩ ዝም ብዬ ነው የቋጠርኩት ለካ።